ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ በማህበረ ቅዱሳን ቴሌቪዥን ዘወትር ቅዳሜ በዚህ ሰዓት በሕግና ዕቅበተ እምነት ማስተባበሪያ ዋና ክፍል በኩል ከብሮድካስት ጋር በመተባበር እየተዘጋጀ ወደ እናንተ የሚቀርበው መርሃ ግብራችን ነው። ስማ ሊቃውንት አበው ሊቃውንት በዕቅበተ እምነት ጉዳይ ላይ ምንጩ ባልተቋረጠ ቅብብሎሽ የመጣውን የቤተ ክርስቲያንን አስተምህሮ የረቀቀውን አግዝፈው የራቀውን አቅርበው ምላሽ የሚሰጡበት አውድ ነው። በመቀጠልም መንፈሳዊ ፍርድ ቤት በሚል ርዕስ መንፈሳዊ ፍርድ ቤት ለማቋቋም ሕገ መንግስታዊ አግባብ አስፈላጊነት፣ መንፈሳዊ ፍርድ ቤት ከመደበኛው ፍርድ ቤት በምን ይለያል የሚለውና ተያያዥ ጉዳዮችን ሁለተኛውን ክፍል ይዘን ቀርበናል። ተከታትለን እንመለስ።
ከፍትህ ስርዓቱ አኳያ የፍትህ ስርዓታችን በብዙ መልክ የሚተችም የሚመሰገንም ነገር እንዳለው እንደተጠበቀ ሆኖ ከፍትህ ስርዓቱ አኳያ የመንፈሳዊ ፍርድ ቤቱ መቋቋም ምን ፋይዳ ይሰጣል?
ይሄ ከፍተኛ ፋይዳ ነው ያለው። በህገ መንግስቱም እነዚህ አማራጭ የሙግት መፍቻ መንገዶች፣ ተቋማት መፈቀዱ ከፍተኛ ጠቀሜታ ስላለው ነው። በሀገር ደረጃ ይቅርና በዓለም አቀፍ ደረጃም በአሁኑ ሰዓት በተለያዩ በትልልቅ የንግድ ጉዳዮችም ሀገራዊ ጉዳዮችም አገርና ሀገር ሳይቀር በድርድር በግልግል በራሳቸው በሚመርጧቸው ዳኞች የመዳኘትን መብት ይጠብቃሉ፣ ስልጣን ይሰጣሉ። እና እንግዲህ በሀገራችን ይሄ መፈቀዱ የሚሰጠው እድል በሀገራችን እንግዲህ በአሁኑ ሰዓት ያለው ወደ 110 ሚሊዮን ህዝብ ነው ያለን። ለዚህ ለ110 ሚሊዮን መደበኛ ፍርድ ቤቶች ስናያቸው የፌዴራል ፍርድ ቤቶችና የከተማ ፍርድ ቤቶች እንደዚሁም ደግሞ የክልል ፍርድ ቤቶች ናቸው ያሉት መደበኛ ፍርድ ቤቶች። እንግዲህ ከተፈቀዱት አምስት ተቋማት መካከል አንዱ ናቸው እነዚህ ፌዴራል ፍርድ ቤትና የክልል ፍርድ ቤቶች፣ መንግስታዊ ፍርድ ቤቶች ማለት ነው። እና ነገር ግን የጉዳዮች ባህሪ በእጅጉ ይለያያል። ጉዳዮችም እንደዚሁ እየበዙ ነው በእጅጉ። ጉዳይ በመብዛቱ ምክንያት የፍትህ እርካታ አይኖርም። የጉዳዮች መዘግየት ይኖራል በእጅጉ። እንደገና ደግሞ የባለሙያም እጥረትም ይኖራል። ስለዚህ ቶሎ ፍትህ ማግኘት አይቻልም። ፍትህ ደግሞ ለአንድ ሀገር እጅግ መሰረታዊ ነገር ነው። በዳኝነት የሚሰጡ ውሳኔዎች ፍትህን ለመስጠት ትልቅ ሚና አላቸው። ስለዚህ ፍርድ ቤቶች በትልልቅ ጉዳይ ላይ፣ በወንጀል ጉዳዮች፣ በሀገራዊ ጉዳዮች፣ በመንግስት ጉዳዮች ላይ ተወስነው ፍትህ እንዲሰጡ ያስችላል። የተለያዩ የግል ጉዳዮች አማራጭ ሙግት መፍቻዎች ተፈቅደው መንፈሳዊ ፍርድ ቤት ወይም የሃይማኖት ፍርድ ቤት መቋቋሙ አንደኛ ለአማኞች በተለይ ለኦርቶዶክሳውያን በአብዛኛው ሊጠቀሙበት የሚችሉት ኦርቶዶክሳውያን ሊሆኑ ስለሚችሉ ጉዳያቸው እንደ ጋብቻ ጉዳይ፣ እንደ ውርስ ጉዳይ ምስጢራዊነቱን እንደጠበቀ የሃይማኖት መርሆችን እንግዲህ ሃይማኖትን መሰረት አድርጎ ይወስናል ማለት አይደለም። የሀገሪቱን ሕግ መሰረት አድርጎ ነው የሚወስነው። ነገር ግን በራሳቸው ሃይማኖት ሰዎች በራሳቸው የሃይማኖት ተቋማት ዳኝነት ማግኘት እንደገና የዳኝነቱን አካል ደግሞ ለማሻሻል በስልጠናም በስነ ምግባርም በብቃትም ለማሻሻል ከመንፈሳዊ ስነ ምግባር ጋር አዋህዶ የሕግ መሰረቱ እኮ ሃይማኖት ነው፣ መጽሐፍ ቅዱስ ነው። የስነ ምግባር መሰረቱ ሃይማኖት ነው። ስለዚህ ከዚህ ጋር በዛ እየዋጁ ዓለምን ዋጁት እንደተባለው ባለሙያዎችን ጥሩ ጥሩ ዳኞች እንዲኖሩና ፈጣን ፍትህ እንዲሰጥ ውጤታማ የሆነ ፍትህ እንዲሰጥ ማድረግ ይቻላል እና በአንድም እንግዲህ ለዜጎቻችን ለአማኞቻችን ፈጣን የሆነ ፍትህ እንዲያገኙ ያስችላቸዋል። በሌላ መልኩ ደግሞ ጉዳዮች ሲቀንሱ ከመደበኛ ፍርድ ቤቶች መደበኛ ፍርድ ቤቶችም ፈጣን ፍትህ ጉዳዮች ይቀንሱላቸዋል። በከባድ በከባድ ጉዳዮች ላይ እንዲሳተፉ ያደርጋቸዋልና ለእነሱም ፈጣን ፍትህ እንዲሰጥ ያደርጋል እና በሌላ መልኩም ደግሞ ለሀገራችን የፍትህ ስርዓት በአጠቃላይ ዜጎች በፍትህ ስርዓት ከረኩ ለማህበራዊም እድገት፣ ለኢኮኖሚያዊም እድገት፣ ለልማትም፣ ለሀገራዊ እድገት፣ ለመንፈሳዊም ጭምር ማለት ነው። ለመንፈሳዊም እድገት ለዜጎች ለስነ ምግባርም ከፍተኛ አስተዋጽኦ ይኖረዋል እና በዚህ ምክንያት ነው አሁን መንግስት እንደ ፖሊሲ እስካሁን የሌለውን በወንጀል ሕጉ እንኳን ሳይቀር ወደፊት አሁን የሚወጣው አዲሱ የወንጀል ስነ ስርዓት ሕጉና የማስረጃ ሕጉ አንዳንድ ጉዳዮችን ዘርዝሮ በድርድር ማለቅ እንዲችሉ፣ በስምምነት ማለቅ እንዲችሉ፣ በእርቅ ማለቅ እንዲችሉ አማራጭ መንገዶችን የግድ በፍርድ ቤት በዳኝነት ብቻ በመደበኛ ዳኞች ብቻ ታይተው ሳይሆን አማራጭ መንገዶችን ይፈቅዳል። የፍርድ ቤት ማቋቋሚያ አዋጆችም ይፈቅዳሉ። ለምን? እጅግ ከፍተኛ ጠቀሜታ አለው። እጅግ ከፍተኛ ጠቀሜታ አለው። በሌላ መልኩም ደግሞ ቤተክርስቲያንም በፍትህ ስርዓቱ ከፍተኛ ሚና እንድትጫወት ችሎታው አቅሙ ስላላት ከፍተኛ ሚና እንድትጫወት ያደርጋታልና ስለዚህ ለፍትህ ስርዓቱ ከፍተኛ ጠቀሜታ አለው። ሌላው ቀርቶ ባደጉት ሀገሮች እንኳን ባህላዊ ፍርድ ቤቶችን፣ ሃይማኖታዊ ፍርድ ቤቶችን ይገለገላሉ እና ለማህበረሰቡም ትልቅ የእርካታ መሰረት ስለሚሆኑ ስለዚህ ለፍትህ ስርዓቱ በአሁኑ ሰዓት ፍትህ ስርዓታችን በብዙ የሚወቀስባቸው ነገሮች አሉ፣ ብዙ ክፍተቶች አሉ። ስለዚህ እነዛን ክፍተቶች ቤተክርስቲያን ፍርድ ቤት የራሷ ቢኖራት እነዛን ክፍተቶች የስነ ምግባርን ክፍተቶች፣ የሙያ ጉድለትን ክፍተቶች፣ የልምድን እንደዚሁም ደግሞ የመዘግየት ጉዳዮችን የሰው ኃይሉም በቂ የሰው ኃይልም ስለሚኖራት እነዛን በማሰልጠንና ዘመናዊ ትምህርት የተማሩትንም አንድ ላይ የሃይማኖት ትምህርት ከተማሩት ጋር በማቀናጀት ቢሰራ የበለጠ ጥሩ አማራጭ መንገድ ይሆናል። ለዜጎችም አንድ አማራጭ ነው። አንድ ብቻ ወደ መንግስት ፍርድ ቤት ብቻ ከመሄድ አንድ ጥሩ አማራጭ ስለሚሆን ለምሳሌ ጋብቻን ብቻ ብንወስድ ጋብቻ በሃይማኖት ጋብቻ ይፈቀዳል። በክብር መዝገብ ሹም ፊት መፈጸም ይፈቀዳል። በባህል ደግሞ መፈጸም ይፈቀዳል። ወደ ፍቺውና ወደ ንብረት ክርክር ግን አይቀሬ ከሆነ ማለት ነው። ወደ ፍቺውና ወደ ንብረት ክርክር ግን ሲገባ መንገዱ ጠባብ ነው። አንድ መንገድ ብቻ ነው ያለው። ባህላዊ ተቋማት የሉም። ነገር ግን በክፍለ ሀገር በገጠር ስናይ በአሁኑ ሰዓት በተግባር ብዙ ባህላዊ ተቋማት በ informal መንገድ ብዙ በሽምግልና የፍቺ ጉዳዮች የሚያልቁት፣ የንብረት ክፍፍል የሚያልቁት፣ የውርስ ጉዳዮች የንብረት የተለያዩ የሚያልቁት፣ የጉዳት ካሳ የመሳሰሉት ነገር ውሎች ሁሉ ብዙ በሽምግልና ብዙ መንግስት የማያውቃቸው በሽምግልና የሚያልቁ ጉዳዮች አሉ። ሁሉም ወደ መደበኛ ፍርድ ቤት አይመጡም፣ በከተማም በአዲስ አበባም ጭምር። ነገር ግን በቤተሰብ ሕጋችን ስናይ በፍርድ ቤት ብቻ ነው፣ አማራጭ የለም። ስለዚህ አማራጭ የሙግት መፍቻ ሃይማኖታዊ ፍርድ ቤቶች እንደዚሁም ደግሞ ባህላዊ ፍርድ ቤቶች እነዚህ መኖራቸው በቅርብ ፍትህ እንዲያገኙ በሚያውቋቸው ሰዎች እንዲዳኙ ያስችላቸዋልና ጥሩ አማራጭ ማስቀመጡ ለሀገራችን፣ ለማህበረሰባችን፣ ለዜጎቻችን የፍትህ የማግኛ መድረክን ስለሚያሰፋው በሁሉም ጉዳዮች በሚሰጠው ስልጣን መሰረት ከፍተኛ የሆነ ጠቀሜታ አለው። ይህንን መንግስትም ሊገነዘበው ይገባል። ምክንያቱም በህገ መንግስቱ ላይም ያለ ምክንያት አይደለም የተቀመጠው። ስለዚህ ህገ መንግስቱ እንግዲህ ከወጣ ከ20 ዓመት በላይ ሆኖታል፣ ወደ 25 ዓመት። ስለዚህ እስካሁን ተግባራዊ አለመሆኑ ማን ነው ተግባራዊ እንዲሆን ማድረግ ያለበት የሚለውን መንግስትም ቤተክርስቲያንም ትልቅ ቅስቀሳና ግንዛቤ ተፈጥሮ መኖሩ ለመንግስትም ትልቅ ሸክም ያቃልልለታል እና ትልቅ ጠቀሜታ አለው ለፍትህ ስርዓቱ።
ቤተ ክርስቲያን እስከ አሁን ድረስ በአገልግሎት ውስጥ የሚያጋጥሟትን ችግሮች ለምሳሌ ያህል አገልጋዮች የሕግ ጥሰት ሲፈጽሙ፣ ምዕመናን ቅሬታ ሲያቀርቡ የመሳሰሉ ችግሮች በሚፈጠሩ ሰዓት እየፈታች ያለችው ችግሮቿን እየፈታች ያለችው በምን መልኩ ነው?
አመሰግናለሁ። የመጀመሪያው ምናልባት ማየት አለብን ብዬ የማስበው መንፈሳዊ ፍርድ ቤቱ ባለመቋቋሙ እየደረሱ ያሉ ጉዳቶችን ብናወሳቸው ወደዚህ ጥያቄ ያደርሰናል። መንፈሳዊ ፍርድ ቤት በአዋጅ ማቋቋሚያ አዋጅ ባለመፈቀዱ እየደረሰ ያለው ጉዳት ቅድም ለመግለጽ ሞክሬያለሁ። ለአብነት ብንወስድ የመንፈሳዊ ጋብቾቻችን በአሁኑ ሰዓት ዋጋ አጥተው ባለቤት አልባ ሁነው በምክረ ካህን በትምህርተ ካህን ሊቀጥሉ የሚችሉ በርካታ ትዳሮች እየፈረሱ ይገኛሉ። የትዳሮች መፍረስ ድምር ውጤት ሀገሪቱን ነው ቀውስ ውስጥ የሚከታት። ምክንያቱም ማህበራዊ ሕይወት ይናጋል፣ ኢኮኖሚያዊ ቀውስ አለው፣ psychologically የሚያደርሰው ጉዳት አንድ ትዳር ሲፈርስ ከሞራልም ከመንፈሳዊነትም ከሀብት ከኢኮኖሚም ከጥቅል ከሀገሪቱ ነባራዊ ሁኔታም አንጻር የሚያደርሰው ጉዳት በቁጥር የሚለካ ነው ብዬ አልወስድም። ከዚህ አንጻር እንግዲህ ምናልባት ወደ ፍትህ ስርዓታችን ስንመጣ የኛ በኢትዮጵያ ያሉ የፌዴራልም የሆኑ የክልል መደበኛ ፍርድ ቤቶች የቤተሰብ ችሎቶችን ማየት እንደው ትንሽ ዳሰስ ማድረግ ደስ ይላል። ምክንያቱም እንደ አጋጣሚ ሆኖ በአንድም በሌላም ምክንያት ወደ መደበኛ ፍርድ ቤቶች የምሄድበት አጋጣሚዎች ስላሉ በአብዛኛው ምናልባት የሚመለከታቸው መንግስታዊ አካላትም በተለይ ሕግ ተርጓሚ የሆነው መዋቅር ማየት አለበት ብዬ ከማስበው ዋናው ነጥብ አንዱ በትዳር እንኳን ያልተወሰኑ፣ ትዳር ማለት ምን ማለት እንደሆነ እንኳን በህይወት ያልገባቸውን የመደበኛ ፍርድ ቤት ዳኞችን የቤተሰብ ችሎት ዳኛ አድርገው ይሰይማሉ። ዳኝነት እኮ በህይወት የምትገልጸው፣ በህይወት የምትተረጉመው፣ አውቀኸው የምትሰጠው ፍትህ ማለት ነው። ዳኝነት ማለት የምትወስነው ውሳኔ በአፈጻጸም ወቅት በሀገሪቱ ላይ የሚያደርሰውን ቀውስና ሌሎችም ነባራዊ ሁኔታዎች ከግምት ውስጥ ያስገባ ማለት ነው ዳኝነት ማለት። በአብዛኛው ግን ምናልባት የፌዴራል መጀመሪያ ደረጃ ፍርድ ቤቶች ሄዳችሁ ብታዩ በሚያስደንቅ ሁኔታ ትዳርን ለመግለጽ እንኳን የሚከብዳቸው በወጣትነት እድሜ ያሉ ዳኞች የቤተሰብ ችሎት ዳኞች ሆኖ ስታይ አንዳንዴ ያስጨንቃል፣ ትደነግጣለህ። አጋጣሚ ሆኖ በአንዳንድ የቤተክርስቲያኒቷ መብትና ጥቅም ጉዳዮች ያው civil case ኦች ያጋጥሙናል። ወደ ችሎት ሲሄድ የቤተሰብ ችሎቶችን ለማዳመጥ ጥረት አደርጋለሁ። በአንድ ችሎት፣ ችሎቱንም የዳኛውን ስም መግለጽ አልፈልግም። በጣም minor በሆነች በኋላ ከችሎት በኋላ እኔ ሁለቱን ተከራካሪ ባልና ሚስት አግኝቼ treat ሳረጋቸው ያገኘሁት fact በጣም ትንሽዬ በሆነች በጣም በቃ በቀላል በአንድ ሰው ምክር ልትመለስ የምትችልን case ይዘው ነው ወደ ችሎቱ የቀረቡት፣ በእልህ ማለት ነው። ይህንን case ይዘው ወደ መደበኛ ፍርድ ቤቱ ቀርቦ በችሎት የነበረው የተሰየመው ዳኛ ወንድ ነው። ይል የነበረው ምንድነው? በቃ እምቢ ካልሽ ተዋታ የሚል ነበር ይሰጠው የነበረ አቅጣጫና ይሰጠው ይመራው የነበረው ችሎቱ ይመራው የነበረው መርሆ በቃ እምቢ ካልሽ ተዋታ የሚለው ቃል በኋላ የሚያመጣው ሲፈጸም ተዋታ የሚለው ቃል የፍርድ ቤቱ የውሳኔ አካል ሆኖ ፍቺው ከተፈጸመ በኋላ የሚያደርሰውን ጉዳት በውኑ ወንድሜ ተረድቶት ይሆን ብዬ ጠየቅኩኝ። ተዋታ ያለውን ቃል ይዤ ከችሎት በኋላ ሁለቱን ሳገኛቸው እና ሳናግራቸው በጣም ትንሽዬ የሆነች case ሆና ሁለቱን የሚያስማማውበት አግባብ አልረሳውም። ስለዚህ የመንፈሳዊ ፍርድ ቤት አለመቋቋም በዚህ ልክ ነው የምናየው። አንደኛ መንፈሳዊ እሴቱን ሊረዱ በማይችሉ መደበኛ ፍርድ ቤት ዳኞች፣ ዓለማዊ የሕግ እውቀት ብቻ ባላቸው ዳኞች መንፈሳዊ ጋብቻን ለመዳኘት የሞራል የመንፈሳዊ እሴት ጉድለት አለው። ምክንያቱም እነሱን አንድ ሊያደርጋቸው የሚችል አይደለም ይቅርና እስከ ሞት የሚያደርስን አጀንዳ በምክረ ካህን እንዳልነበረ normal level መልሶ ትዳር ሊያስቀጥል የሚችል እሴት ያለበት መንፈሳዊ ፍርድ ቤትን አቋቁሞ መጠቀም እየተቻለ የተክሊል ጋብቻ ምን ማለት እንደሆነ በማይረዳ የሌላ ቤተ እምነት ተክሊል ማለት ምን ማለት ነው ብሎ የሚጠይቅ ዳኛ በችሎት ያጋጥመናል። ምንድነው ተክሊል? አቃለው ማለት ነው። እስከዚህ ድረስ የቤተክርስቲያኒቷን ሞራል እሴት የሚጎዳ መንፈሳዊ ክብርን የሚነካ አጋጣሚዎች ይፈጠራሉ። ስለዚህ የመንፈሳዊ ፍርድ ቤት አለመቋቋም ያደረሰብን ጉዳት አንደኛ የቤተክርስቲያኒቷ መንፈሳዊ ጋብቻዎች በሰፊው በጅምላ እንዲፈርሱ እየተደረገ ነው ያለው። ሁለት፣ መንፈሳዊ ጋብቻዎች ፍቺዎች በመብዛታቸው በዛ ጋብቻ ውስጥ የሚገኙ ልጆች፣ የተፈሩ ልጆች እና ቤተሰቦች መንፈሳዊ ጋብቻን በቃ ትርጉም አልባ አድርገው የመረዳት በቀጣይ መንፈሳዊ ጋብቻዎች እየተረሱና እየተዘነጉ ጨርሶም እስከ መቅረት ድረስ ዓላማን ያነገበ ጉዳት እየደረሰብን ነው ያለው። ከዚህ አንጻር ስናየው መንፈሳዊ ፍርድ ቤቶቻችን የሚያጋጥሟችሁን ችግሮች እንዴት ነው handle ያደረጋችሁ ያላችሁ ወደሚለው ጥያቄ ስንመጣ ከሚያጋጥሙን ችግሮች አንዱ የፍቺ ጉዳይ ነው። ሁለተኛው የአሰሪና ሰራተኛ ግንኙነት ነው። ሶስተኛው የአስተዳደራዊ ውሳኔዎች ጉድለት ነው። ያው እንግዲህ በመንፈሳዊ ተቋም በሁሉም ቤተ እምነቶች አስተዳደራዊ እርከኖች አሉ፣ አስተዳደራዊ መዋቅሮች አሉ። እነዛ አስተዳደራዊ መዋቅሮች ደግሞ የሚሰጡት አስተዳደራዊ ውሳኔዎች አሉ። ያው አስተዳደራዊ ውሳኔዎች ያው መቼም ሰው የሚሰጣቸው ውሳኔዎች እንደመሆናቸው መጠን ምንም እንኳን በመንፈሳዊ እውቀት በመንፈሳዊ ሀብት ተቃኝተው አባቶቻችን የሚሰጡ ውሳኔ ቢሆንም ቅሉ እኛና መንፈስ ቅዱስ ወስነናል ከሚለው ከቅዱስ ሲኖዶስ ውሳኔ በስተቀር ወደታች ያሉ መዋቅሮች አስተዳደራዊ ጉድለቶች ሊኖሯቸው ይችላሉ።
እነዚህ አስተዳደራዊ ጉድለቶች ደግሞ ሊታረቁ ወይም ሊታረሙ የሚችሉት በፍትህ ስርዓት ብቻ ነው። በፍትህ ስርዓት ብቻ ነው። ለአብነት ያክል ብንወስድ ምናልባት በዚሁ አጋጣሚ የህዝብ እንደራሴ የሆኑት የሕዝብ ተወካዮች ምክር ቤት አባላት ይህን ፕሮግራም ሊከታተሉ ይችላሉና እኔ በአሁኑ ሰዓት በዚህ ቀረጻ ላይ ያለሁ የኔ ኃላፊ የሚሆን ሌላ ማንኛውም አካል ስልጣን ያለው አካል አንተ መልክህ ያስጠላልና ከስራ ተሰናብተሃል የሚል ደብዳቤ ቢያደርሰኝ ወይም ቁመት አጭር ነውና ከስራ ተሰናብተሃል የሚል የስራ ስንብት የስራ ግንኙነት ሊያቋርጥ የሚችል ደብዳቤ ቢደርሰኝ የምጠይቅበት የፍትህ ስርዓት የለኝም። ለምን? በህገ መንግስታችን አንቀጽ 11 ላይ የተቀመጠ ድልድይ አለ፣ ትርጉም የሚያስፈልገው ድልድይ አለ። የሃይማኖትና የመንግስት ልዩነት ምናልባት የህገ መንግስታችን አንቀጽ 27 ንዑስ ቁጥር 5 ይመስለኛል፣ በግልጽ ባላስታውስም የመንግስትና የሃይማኖት ልዩነትን ያው በደንብ ይወሰናል ነው የሚለው። ይህን አስመልክቶ ደንብ ይወጣል ነው የሚለው። መቼ? 1987 ነው ይህን እያለን ያለ። ህግ አውጪው አካል የሃይማኖትና የመንግስት ልዩነት border ኦች ምን እንደሆኑ እንኳን እስካሁን በደንብ ያላወጣው ለምንድን ነው? በፈለገው ሰዓት መግባትና መውጣት እንዲችል አማራጭ በርን አስቀምጦ ነው የተቀመጠው። ህገ መንግስቱ የሃይማኖትና የመንግስት ልዩነት በደንብ በሚወጣ ደንብ ይወሰናል ብሏል። ቅድም እንደገለጹት ወንድሜ እንግዲህ 20 ምናምን ዓመት 23 25 ዓመት ሆኖታል ህገ መንግስቱ ከወጣ እስካሁን ድረስ የለም። በዚች የህገ መንግስቱ አንቀጽ 11 መርሆ መሰረት ህግ ተርጓሚ የሆነው መደበኛ ፍርድ ቤቶች ሃይማኖታዊ የስራ ግንኙነቶችን ዳኝነት ለመስጠት የሚያስችል ህገ መንግስቱ ያስቀመጠው border ስላለ ይህን ዳኝነት ለመስጠት የሚያስችል የሰነገ ስልጣን የለንም በሚል በመጀመሪያ ደረጃ መቃወሚያ ነው ብይን የሚሰጡት። ወደ case ኡ ወደ fact ኡ እንኳን በደል አለ የለም፣ የመብት ጥሰት አለ የለም ወደሚል ክርክር እንኳን ሳይገባ በመጀመሪያ ደረጃ መቃወሚያ ነው መዝገቦች የተዘጉ። የኛ አገልጋዮች እንደ አዲስ አበባ ሀገረ ስብከት ብንወስድ ችን የእንግዲህ capital city መቀመጫዎች አዲስ አበባን ወስድ ከ243 በላይ አብያተ ክርስቲያናት አሉን፣ ገዳማትና አድባራት። በእነዚህ ውስጥም ከ27400 በላይ አገልጋይ ካህናትና ሊቃውንተ ቤተክርስቲያኖች አሉ። እነዚህ ሊቃውንተ ቤተክርስቲያን፣ እነዚህ ቤተክርስቲያኒቱ አገልጋዮች በቅጥር ላይ የተመሰረተ ግንኙነት ነው ያላቸው። የአሰሪና ሰራተኛ ግንኙነት፣ የቀጣሪና የተቀጣሪ ግንኙነት፣ በምትሰጠው አገልግሎት ልክ በ incentive የሚገመት፣ ምንም እንኳን መንፈሳዊ አገልግሎት በገንዘብ የማይተመንም ቢሆን ለሰጠኸው አገልግሎትና ለደከምኸው ድካም ማህበራዊ ህይወትህን ልትሸፍንበት፣ ስጋዊ ህይወትህን ልታስተዳድርበት የምትችል ወርሃዊ ደመወዝ የሚከፈልበት፣ ልክ እንደ ሌሎቹ activity ዎች፣ እንደ ሌሎቹ የአሰሪና ሰራተኛ ግንኙነቶች ሁሉ በስራ መርሆ ላይ የተመሰረተ ግንኙነቶችን አስመልክቶ ዳኝነት የሚሰጥ አካል ባለመኖሩ 27400 እንደ አዲስ አበባ ብቻ ነው የምለው። እነዚህ ሰዎች እኮ ይህን ህግ አውጪ የሆነ እንደራሴ እኮ መርጠው የሾሙ ናቸው። እነዚህ ሰዎች እኮ በህገ መንግስቱ ፍትህ የማግኘት መብት የተረጋገጠላቸው ዜጎች ናቸው። ወዴትም መሄድ አይችሉም። ስንት ንብ አለ? እስኪ የፌዴራል የሰብአዊ መብት ኮሚሽን ሄዳችሁ ጠይቁ። የማይመለከታቸው የፌዴራል የህዝብ እንባ ጠባቂ ተቋማት እንኳን ሲሰሙ የሚውሉት የመንፈሳዊ አገልጋዮች ፍትህ ያለማግኘት፣ መንፈሳዊ ፍርድ ቤት ባለመፈቀዱ፣ መደበኛ ፍርድ ቤቶችም ዳኝነቱም ሊያዩ ባለመቻላቸው ፍትህ ተጓሎባቸው እንባቸውን እየረጩ አቤቱታ አቅራቢዎች የምትስተናገድባት አገር ላይ ነው ያለ ነው። ስለዚህ እነዚህ ሁሉ ተግዳሮቶች ለመፍታት ተቸግረን ነው ይህን ጥያቄ እያቀረብን ያለ ነው። እቺ ቤተክርስቲያን መንፈሳዊ ፍርድ ቤቱ ቢቋቋምላት ቢፈቀድላት መንፈሳዊ ፍርድ ቤቱን በቢሮ አደራጅታ የምትመራበት የህንፃ ችግር አለባት እንዴ? የቢሮ ችግር አለባት እንዴ? የፋይናንስ ችግር አለባት እንዴ? እያለች ያለች እኮ ይሁንታውን ስጠኝ፣ እኔ አሰልጥነኝ አሰልጥንልኝ ብዬ cost ወይም ወጪ የማይጠይቅ በእውቀት የተካነ መንፈሳዊ ፍርድ ቤቱን manage ሊያደርግ የሚችል ሊመራ የሚችል የሰው ኃይል አለኝ እኮ ነው እያለች ያለችው። ስለዚህ እየደረሱብን ያሉት ጉዳቶችና እንዴት ነው shape ያደርጋችኋቸው ያላችሁ? ይኸው ምን ይደረግ፣ ምንድነው ይሄ የለማጅ እርሻ ታውቃለህ? ሰርዶውን እያለበሰ በአፈር ሲለብስ የታረሰ የሚመስለው እንደሱ አይነት ነው። የ emergency ስራ ነው እየተሰራ ያለው። እዚህ ጋር ፍትህ ተጓድሎብህ በቃ በስንት መከራ ደጅ ጸንተህ አቤቱታ ስታቀርብ ደግሞ ወደ ሌላ ቦታ shift ሆነህ ተዛውረህ እስከነ ጥያቄህ ማለት ነው፣ እስከነ ተጓደለ ፍትህ፣ ምናልባት የተወሰነ የምታገኘው የነበረው ወርሃዊ ደሞዝ ቀንሰህ፣ ከሞራል ጉዳቱን በላይ ከፍትህ ማጣቱን በላይ ቀንሰህ ልትዛወር ትችላለህ። ምናልባት እሱም እድሉ ከገጠመህ ነው ላታገኝም ትችላለህ። ስለዚህ እኛ አሁን እያደረግን ያለ ነው፣ መንፈሳዊ ፍርድ ቤቶቻችን አሉ፣ ዳኝነት እንሰጣለን፣ ውሳኔ ይሰጣል። ውሳኔውን ግን የተወሰነበት አካል አልፈጽምም ሲል በአስገዳጅ ሁኔታ አስፈጻሚው አካል እንዲያስፈጽምልን እንኳን መንፈሳዊ ፍርድ ቤቶች በአድራሻ ውሳኔ ለተሰጠበት መንግስታዊ መዋቅር አስፈጻሚ ለሆነው መዋቅር በአድራሻ እንኳን እባክህ ተባበረኝ፣ አግዘኝ፣ ይህን ውሳኔ ለማስፈጸም ያንተ እገዛ ያስፈልገኛል፣ አስገድደህ የማስፈጸም ስልጣን የማስፈጻሚ አካል ተብለህ በህግ ስልጣን ሰጥ አንተ ነህና አግዘኝ፣ እርዳታ እንፈልጊያለሁ ብላ እንኳን ስጽፍ አስፈጻሚው አካል እያገዘ ነው አይደለም። ስለዚህ ስሙ አለ፣ መዋቅሩ አለ፣ እያለ ግን የሌለ ተደርጎ በህግ አውጪው አካል እንዳልነበረ ተደርጎ ያለ መንፈሳዊ ፍርድ ቤት አለ። እንግዲህ በዚህ ጉዳይ ላይ ምናልባት እኛ እንደ እግዚአብሔር ፈቃድ አሁን ያለው የሕዝብ ተወካዮች ምክር ቤት በተለይ ዋና አፈ ጉባኤው ትልቅ green light አሳይተውናል፣ ተስፋ አሳይተውናል። የኢፌዴሪ ጠቅላይ አቃቢ ሕግ የሕግ ማርቀቅ ዳይሬክቶሬትና ምክትል ጠቅላይ አቃቢ ሕግ አቶ ገለታ ስዩም በዚህ አጋጣሚ ሳላመሰግናቸው አላልፍም። ትልቅ ይሁንታ ሰጠውናል። እንደ እግዚአብሔር ፈቃድ በሚቀጥለው በጀት ዓመት ፍጻሜ ያገኛል ብዬ አስባለሁ። የመጀመሪያው ያዘጋጀነው ረቂቅ እንግዲህ ለሕዝብ ተወካዮች ምክር ቤት ቀርቧል። እሱም ለፌዴራል ጠቅላይ አቃቢ ሕግ የሕግ ማርቀቅ ዳይሬክቶሬት ተልኳል። ይህንንም comment እንደሚያስፈልገው በተገለጸው አግባብ የቤተክርስቲያኒቷ የሕግ ምሁራን እንደገና አይተው update ያደረጉት ሌላ ረቂቅ አዋጅም ተዘጋጅቷል። ይህ ለሕግ ማርቀቅ ዳይሬክቶሬት ቀርቦ ይሁንታ ሲያገኝና የእሱም ማሻሻያዎች ታክለው ምናልባችም በስራ አስፈጻሚው የሚኒስትሮች ምክር ቤት በኩል ይሁንታ ሲሰጠው ለታላቁ የስልጣኖች ሁሉ በላይ ለሆነው ለእንደራሴዎች ምክር ቤት ቀርቦ ይሁንታ ያገኛል ብለን እናስባለን። ያለው ሂደት ይህን ይመስላል።
ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ከመርሃ ግብራችንም ጥሩ ነገርን እንዳገኛችሁ ተስፋችን ነው። ለመምህሮቻችንም ቃለ ሕይወትን ያሰማልን፣ አስበ መምህራንን ያድልልን፣ ለእኛም ጽናቱን ይስጠን። አሜን። የዛሬ መርሃ ግብራችንን አጠናቀናል። በሚቀጥለው በተለያዩ ዝግጅቶች እስከምንገናኝ ድረስ ቸር ሰንብቱልን። ወስብሐት ለእግዚአብሔር።